የወንዝ ዳር ጨዋታ። ተባባሪ ፕሮፌሰር መኩሪያ መካሻ መምህር ናቸው፣ የጋዜጠኝነትም። ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን ኖት?
እግዚአብሔር ይመስገን።
አለሁ፣ እግዚአብሔር ይመስገን።
መኩሪዬ እንዴት ነህ?
ጥቤም አለ አጠገቤ።
አለሁ። ጥበበ እንደምን አለ? ሰላም ነው?
ደህና እግዚአብሔር ይመስገን። እንዴት ነህ እባክህ?
እግዚአብሔር ይመስገን።
አለን አለን። ያው የዛሬው አጀንዳችን እንግዲህ በወቅታዊ ጉዳይ ላይ ያተኮረ ነው። በኖቨል ኮሮና ቫይረስ ላይ የሚዲያው ኃላፊነት ምን ይመስላል፣ ከመንግስት፣ ከሃይማኖት አባቶችና ከፖለቲካ ፓርቲ አመራሮች ምን ይጠበቃል፣ ማህበረሰቡስ ምን ማድረግ አለበት የሚለው ነገር ናቸውና አጀንዳዎቻችን። እስቲ በዚህ ላይ እንደው ጠቅለል አድርገን የምንነግረን ካለ።
እሺ፣ በጣም አመሰግናለሁ። እንግዲህ ያለነው አሁን በብሔራዊ ቀውስ ውስጥ ነው ያለነው። ይሄ እንግዲህ የቀውስ ውስጥ ቀውስ በሚያጋጥምበት ጊዜ ሚዲያ ትልቅ ሚና ይጫወታል። በተለይ የሲቪል ሚናውን የሚጫወትበት ወቅት ነው። እኔ እንዳየሁት የኢትዮጵያ ሚዲያ በተለይ በዚህ በኮሮና ቫይረስ ከመጣ በኋላ ትልቅ ለውጥ ያደረገ ይመስለኛል። እንደው የኢትዮጵያ ሚዲያ ተባብሮ ሰራ ስል historically እኔ ለሁለተኛ ጊዜ ይመስለኛል። አንደኛው በኢትዮ ኤርትራ ጦርነት ጊዜ ነበር በጣም ተባብሮ እንትን ያለው እና አሁን ደግሞ ሁለተኛ በዚህ በኮሮና ቫይረስ ጊዜ ነው። ይሄ ትልቅ ለውጥ ነው። አሁን ሚዲያዎቻችን በጣም እየሰሩ ነው፣ ተባብረው ይሄን እየሰሩ ነው። እና ሌላው ጉዳይ እንግዲህ የጋዜጠኞች የኃላፊነት ሚና እንዲጫወቱ ያስፈልጋል። ደግሞ የተቆጣጣሪነትንም ሚና መጫወት ይኖርባቸዋል። ከሁሉ ነገር እንግዲህ በጣም መስራት ያለባቸው ተአማኒ የሆነ ምንጭ መፈለግ መቻል አለባቸው። ተአማኒ ምንጭ የትኛው ነው? እንደምታስታውሱት ልክ ኮሮና ቫይረስ እንደመጣ የመጀመሪያውን የትዊተር እንትን ያሳወቁን ከንቲባው ናቸው፣ የአዲስ አበባ ከንቲባ። ግን ማን ነው በትክክል በእውነት እንደዚህ አይነት ነገር ሲፈጠር ማሳወቅ ያለበት የሚለው ነገር ትንሽ አስፈሪ ነበር። ምክንያቱም ትክክለኛ ምንጭ፣ ተአማኒ የሆነ ምንጭ መጠቀም ትልቁ ነገር ነው እና በአሁን ጊዜ እንግዲህ commanding in chief፣ የ communication commanding in chief ጠቅላይ ሚኒስትሩ፣ ከዛ ቀጥሎ ደግሞ የጤና ሚኒስትሯ፣ ተአማኒ ደግሞ የምንላቸው የዓለም አቀፍ የጤና ድርጅት የመሳሰሉ እነዚህ በጣም ትኩረት ልናደርግባቸውና ሚዲያው እነሱን እየተከታተለ ከእነሱ ማግኘት ያለበት ይመስለኛል። እና ሌላው ደግሞ ተአማኒ የሆነ፣ ምክንያቱም በአሁን ጊዜ መረጃ በተለያየ አቅጣጫ ነው የሚመጣው እንደምታውቀው በግ። ስለዚህ ተአማኒ የሆነው መረጃ የትኛው ነው የሚለውን እንደዚሁ ማየት ያስፈልጋል። ሌላው እንግዲህ ሚዲያው በእውነት የኢትዮጵያ ሚዲያ እንዳሁኑ ጊዜ እንደዚህ ተባብሮ የሰራበት ጊዜ አላየውም። ሁለተኛ ጊዜ ነው ይሄ፣ ቅድም እንዳልኩ ነው። ሌላው የዚህ የሀሰት ዜናዎችን የማጋለጥ፣ አሉባልታዎችን የማጋለጥ፣ ልክ እንደዚህ አይነት ሀገር አቀፍ የሆነ ቀውስ በሚመጣበት ጊዜ የሀሰት ዜናዎች ይበዛሉ። እንደምታውቀው የዚህ የ social media ው እና የሌሎችም እንደዚሁ ጉዳይ አለ። አሉባልታዎች ይበዛሉ። ስለዚህ የሚመለከተው አካል በደንብ ተደራጅቶ መረጃዎችን ማቀበል መቻል አለበት። ስለዚህ ይሄ እንግዲህ ከመንግስትም በጣም መረጃን በማቀበል፣ ዝም ብሎ መረጃን በመደበቅ በመሸሸግ ሳይሆን መረጃን በትክክል ለጋዜጠኞቹ በየጊዜው መስጠት መቻል ያስፈልጋል። ተከታታይነት ያለው እንዲሆን ይሄን ማድረግ ያስፈልጋል። ሌላው የሚያጋጥሙ ችግሮችን እንግዲህ ሁልጊዜ ጋዜጠኛው መፍትሄ ፈላጊ፣ solution based ነው መሆን ያለበት እና የአንድ ሚዲያ ተግባር መፍትሄው ምንድን ነው? ህዝቡ ምን እርምጃ መውሰድ አለበት? እንግዲህ እንደየአካባቢው፣ እንደየአቅሙ፣ እንደየችሎታው ምን መውሰድ አለበት የሚሉ ነገሮችን መስራት ያስፈልጋል። ሌላው ህብረተሰቡ ቤት ውስጥ ነው አሁን የሚቀመጠው። አብዛኛው ሰው ተማሪው ቤት ይቀመጣል፣ የመንግስት ሰራተኛው ይቀመጣል። ስለዚህ ሚዲያው ፕሮግራሙን ትንሽ ማየት አለበት።
በተለይ የሚያስተላልፈው ፕሮግራም ህዝቡን ቤት ውስጥ ሊይዝ የሚችል ፕሮግራሞች እንዴት አድርገን schedule እናደርጋለን ብሎ ማሰብም ያስፈልጋል። እንግዲህ ዝም ብለህ ዜና የኮሮና ቫይረስን ዜና ብቻ በማቅረብ ሳይሆን ህዝቡ ደግሞ እንዲያዝ አድርጎ ማየት በጣም አስፈላጊ ይመስለኛል እና እነዚህ በጣም ትልቅ ነገር ነው። ሌላው የተቆጣጣሪነት ሚናውን ይወጣል በምንልበት ጊዜ መንግስት ምን እየሰራ ነው ብሎ መጠየቅ መቻል አለበት። ምን ድክመቶች አሉት? የተለያዩ ድርጅቶችስ ምን እየሰሩ ነው? እነሱስ ምን ድክመት አለባቸው? የተሻሉ ልምዶች ምን አሉ? ከመንግስት፣ ከተለያዩ ድርጅቶች፣ ከግለሰቦች። አሁን ግለሰቦች በፈቃደኝነት የሚሰሩ ግለሰቦችን እናውቃለን። እነዚህ በጣም ሰብአዊ ይዘት ያላቸውን እንደነዚህ አይነት ሰዎች ሚዲያው ወደ ላይ ማምጣት መቻል አለበት። የቢዝነስ ተቋማት ያው እንደምታውቀው የቢዝነስ ተቋማት በእኛ ሀገር ብቻ አይደለም በውጭም ይሄ ንፋስ አመጣሽ ትርፍ የሚባለው ይሄ windfall profit የሚባለው እነዚህን እንዳያመጡ እነዚህን እየተከታተሉ የማጋለጥ ስራዎችን መስራት የሚያስፈልግ ይመስለኛል። እዚህ ላይ የበለጠ ቢያተኩሩ በጣም ጥሩ ነው። ግን የሚሰራው ስራ እኔ እንዳየሁት የተሻለ ስራ እየሰሩ ነው የሚገኙት። ሌላው ደግሞ እንደዚሁ ልክ ጋዜጠኞች እንግዲህ ግንባር ላይ ተሰላፊዎች ናቸው። ሁልጊዜ መረጃ የሚሰጡ ናቸው። የራሳቸውንም ጤና መጠበቅ መቻል አለባቸው። ምክንያቱም ከተለያዩ ሰዎች ጋር ይገናኛሉ። ራሳቸውም ደግሞ የራሳቸውንም የጤና ሁኔታ በጣም በዚህ ወቅት መጠበቅ ያለባቸው ደህንነታቸውን እንዲጠብቁ የሚዲያ ተቋማቱም በዚህ ላይ መስራት ያለባቸው ይመስለኛል። በቀለ
አመሰግናለሁ። ተባባሪ ፕሮፌሰር መኩሪያ መካሻ፣
ረዳት
ረዳት ፕሮፌሰር፣ ይቅርታ፣ ረዳት ፕሮፌሰር።
አመሰግናለሁ።
እሺ።
በጣም ትልልቅ ሀሳቦችን ነው መኩሪያ የሰጠን። እንግዲህ መኩሪያ በአዲስ አበባ ዩኒቨርሲቲ የጋዜጠኝነት ትምህርት ረጅም ዓመታት መምህር ነው። በርካታ ጋዜጠኞችን አፍርቷል። ማፍራት ብቻ አይደለም፣ እያንዳንዱ ከአዲስ አበባ ዩኒቨርሲቲ ያስተማራቸው ጋዜጠኞች ከወጡ በኋላ በሚሰሩበት ተቋም በየጊዜው እድገታቸውን በእውቀታቸውን እንደዚህ ይለካል፣ ይቆጣጠራቸዋል እና
እውነት ነው። ከነሱም አንዱ እኔ ነኝ። ከነሱም አንዱ እኔ ነኝ።
ምስክር አለ እና በጣም ጎበዝ፣ ትሁት፣ ለሚዲያው ቀና የሚያስብ ታላቅ ሰው ነውና በእውነት በጣም ደስ ብሎኛል፣ አስረስቶኛል። ዝም ብዬ እየሰማሁት ነበረ ትረካውንና በጣም ጥሩ ነበር።
አዎ መኩሪያ ብዙ ብዙ ነገሮች አሉት። ብዙ የሚጽፋቸው መጽሔትም ላይ የሚጽፋቸው ከራሻ በተለይ የተተረጎሙ ብዙ መጽሐፍት አሉት፣ ብዙ ልብ ወለዶች እና ቅድም እያወራን የነበረው ነገር ነበር ጥቤ፣ እስቲ ከፖለቲካ አመራሮች ምን ይጠበቃል የሚለው እስቲ እናውራው።
መጽሐፍም
ከመንግስትም ብቻ ሳይሆን ከሌሎች።
ወል የመንግስቱ ላይ አንድ ቅድም መግለጫ መስጠት አለበት ብዬ ከቆምኩበት ላይ ሌላ አንድ ነጥብም ማድረግ ያለበት ይመስለኛል። አሁን ለምሳሌ የኡጋንዳው ፕሬዚደንት ዮዌሪ ሙሴቬኒ ትናንትናም አንድ ከጽህፈት ቤታቸው የወጣ መግለጫ ነበረ። በተለያዩ ቦታዎች ላይ ካምፓላ ውስጥና ሌሎችም ጂንጃና ሌሎችም ከተሞች ኢንቴቤን የመሳሰሉ ከተሞች ሁሉ ችግረኞች የሆኑ የዕለት ጉርስ የሌላቸውን የህብረተሰብ ክፍሎች የማብላት ምግብ የማብላት ፕሮጀክት እሱን ነድፈዋል እና ቤት ውስጥ ተቀመጡ ስላሉ ሁሉም ደግሞ ቤት ውስጥ መቀመጥ ስለማይችል የሚበላው የሚጠጣው ስለሌለ በየቦታው የማብያ ቢያንስ መብላት የማይችሉ ሰርተው የዕለት ሰርተው መብላት የማይችሉትን የማብላት ፕሮጀክት ነድፈዋልና ይህም እኛ ሀገር መኖር አለበት ብዬ አስባለሁ። አሁን ከሰሞኑን በኤግዚቢሽን ማዕከል አካባቢ ከዚህ ከሰላም ባስ፣ ጎልደን ባስ እንደዚህ የሚባሉ አውቶቡሶች እንግዶች ሲመጡ አልጋ የሚያስይዙ እነሱ የሚያስተናግዱ ወጣቶች አሉ። እነዚህ ወጣቶች የዕለት ነበር ስራቸው። አውቶቡሶቹ በመቆማቸው ስራቸውም ቆመ። ስለዚህ የሚበሉት የለም። እነዚህ ልጆች አሰባስበው እዛ መሿለኪያ አካባቢ ኤግዚቢሽን ማዕከል አካባቢ ያሉ ሰዎች እነዚህን ሰዎች ልጆች እየመገቡ ነው ያሉት።
እንደዚህ አይነት የሚል ነገር ነው።
አዎ፣ በየሰፈሩ መበረታታት አለበት።
እውነት ነው።
ቀጨኔም አካባቢ እንደዚህ አይነት ፕሮጀክቶች አሉ። መንግስት ይህንን መደገፍ አለበት እላለሁ።
እሺ፣ አንድ አድማጭ መስመር ላይ አሉ። የወንዝ ዳር ጨዋታ።